ነገ ጠዋት ከማይነቁት መሀል ብትሆንስ?
26 ሚሊዮን 789 ሺህ ሰዎች ደግሞ ሞተዋል። ህጻናቶች ምንድነው ይባላሉ? መቅረጸ ድምፅ ናቸው ይባላል።
አዲስ አስተማሪ ከጃፓን የመጣ ማስመሪያውን ትቶ በቦክስ የሚማታ wrestling።
500,000 ብር ቅድሚያ ከፍላችሁ የቀረውን 1.2 ሚሊዮን ብር ደግሞ ባንክ የምናመቻችላችሁን human hair።
ፀጉርሽን ላይ ያለውን ብር ሰምተው አንገትሽን ሊቆርጡት ይችላሉ ማለት ነው። ስትበለጥቅ ድህነትን፣ ስትሾም ሽረትን፣ ሌላውም ይህን የመሰለውን ነገር ሁሉ አትርሳ።
በዓለም አቀፍ መረጃ፣ መዝናኛ፣ ድንቃ ድንቅ ዜና፣ የማህበራዊ ሚዲያ ወሬዎች፣ አፍሮ ሚዲያ።
ሰላም ጤና ይስጥልኝ። በአፍሮ ሚዲያ ዩቱብ ቻናላችን እንግዲህ ኮምቦ የተሰኘው ፕሮግራማችን አሁን ይቀርባል። የተለያዩ ነገሮችን ይዤላችሁ መጥቻለሁ። ዛሬ እስቲ ከአንድ ከቲክቶክ መንደር አንድ የምወደው narrate የሚያደርግ ልጅ አለ፣ ክብሮሚና ይሰኛል። የእሱን አንድ ቪዲዮ ተመልክተን እንምጣ።
ነገ ጠዋት ከማይነቁት መሀል ብትሆንስ? ልታደርግ አስበህ ያላደረግከው ነገር ቀላሉ ነገር ምንድን ነው? ለምሳሌ በአንድ የስልክ ጥሪ ልትታረቅ የምትችለው ጸብ፣ በአንድ ደቂቃ ወሬ ልትፈታው የምትችለው ኩርፊያ፣ በአንድ text ልትገልጸው የምትችለው ናፍቆት፣ በአንድ ታክሲ ልታገኘው የምትችለው ሰው ወይም ቤተሰብ፣ በአንድ ገጽ ልታስቀረው የምትችለው የቀን ውሎ። ነገ ጠዋት ከማይነቁ ሰዎች እንደሆንክ አስበውና በቀላሉ ልታደርግ የምትችለው ግን በተለያየ ምክንያትና ስንፍና ሳታደርገው የቀረው ምን ይሆን?
አንድ አባባል አለ፣ ጠግበህ አትብላ ሞትን እንዳትረሳ ይባላል። ብዙዎቻችን ስለ ነገ ያው ሞታችንን እንረሳለን እና ዓለም ላይ አንድ Worldometer የተሰኘ አንድ ድረገጽ አለ እና የእሱን ድረገጽ ከ18 ሰዓት በፊት የቀረጽኩት አንድ ቪዲዮ አለ። እስቲ እሱን ቪዲዮ እንመልከተው። እንግዲህ ከ18 ሰዓት በፊት አንድ ቪዲዮ record አድርጌላችሁ ነበር እና የዓለማችን ሕዝብ 8 ቢሊዮን 227 ሚሊዮን 166 ሺህ ነበር ከ18 ሰዓት በፊት። እንግዲህ ወደ ምድራችን 357 ሺህ ህጻናቶች ተወልደዋል። 168 ሺህ ሰዎች ደግሞ ሞተዋል። ስለዚህ በአጠቃላይ የዛሬው ትናንት ከ18 ሰዓት በፊት የነበረው እድገታችን 188 ሺህ ሰው ነው። ይህ ማለት እንግዲህ በአመት ወደዚህ ምድር በ2024 ማለት ነው 56 ሚሊዮን 580 ሺህ ሰዎች ተወልደዋል ማለት ነው። የሞቱት ደግሞ 26,663 ሰዎች ናቸው ማለት ነው። በአጠቃላይ በ2024 ከ18 ሰዓት በፊት 29 ሚሊዮን 921 ሺህ ሰዎች በ2024 ተወልደዋል ማለት ነው። ዓለም በምን ያህል ፍጥነት እየሄደች እንደሆነ አንዳንዴ ያስገርማል። Like አስባችሁታል? በ18 ሰዓት ልዩነት ውስጥ 8 ቢሊዮን 227 ሺህ 307 ሺህ 876 ነን ማለት ነው። ከ18 ሰዓት በኋላ ያለው የ56 ሚሊዮን 852 ሺህ ሰው ወደ ምድር ሲመጣ 26 ሚሊዮን 789 ሺህ ሰዎች ደግሞ ሞተዋል። ስለዚህ ዛሬ የተጣላኸው፣ ያስደበረ፣ የተኳረፍከው፣ ልታደርግ የምትፈልገው ነገር ካለ አስቸኳይ ፈጽመው። ምክንያቱም ከእነዚህ ሰዎች ውስጥ የመሆን chance ሰፊ ነው።
500,000 ብር ቅድሚያ ከፍላችሁ የቀረውን 1.2 ሚሊዮን ብር ደግሞ ባንክ የምናመቻችላችሁን human hair ላሳያችሁ። ይሄንን 14 inch brown straight hair cash 500,000 ብር ይዘው ሲመጡ የቀረውን 1.2 ሚሊዮን በባንክ አመቻችተን በደስታ እንልኮታለን።
500,000 ብር cash ከፍለህ 1.2 ሚሊዮን መጀመሪያ የመሰለኝ እኔ የተለመደው የ real estate ነው የመሰለኝ እና እንደውም ትንሽ ቀነስ ያለ ያው እስከ 1.9 እስከ 1.8 ሚሊዮን ብር ቤቶች እየተሸጡ ነው እና የሴት ልጅ ፀጉር human hair በ1.2 ባንክ አስይዘህ ስለዚህ 1.7 ሚሊዮን ማለት ነው ማድረግ ትችላለህ። ልትገዛም ትችላለህ። ብርዱም ሊኖር ይችላል። ይህም እንግዲህ አንድ ሱፐርማርኬት ገብቶ ገዝቶ መምጣት ለሚችልለት ሰው ሊኖር ይችላል። ምክንያቱም ኢትዮጵያ ማታሳየን ብዙ ጉድ የለም እና ማለት ነው። በቤተክርስቲያን የሚታወቅ አንድ በጣም ታዋቂ አባት አለ የሚወደድ ቅዱስ ዮሐንስ አፈወርቅ። ምን ይላል መሰላችሁ? አንቺ ሴት ይላል ልብሶችሽን እየቀያየርሽ ሽቶ እየተቀባሽ 10 ጊዜ አትውጪ። ድሃዋ ምስኪኗ ሴት ልብስ ማትቀይረዋ አንቺን ስትመለከት እግዚአብሔር ለእኔ ምንም ነገር አላደረገኝም ብላ ተወቅሰዋለችና የወቀሷ ምክንያት አትሁኝ ይላል። ይህንን human hair ለምሳሌ ገዝተሽ የምታደርጊ ሴት ምናልባት ለሆኑ ሰዎች ቤት ገዝተሽ ከድህነት ነፃ ልታወጫቸው ትችላለሽ። የሆነ ሰው ህይወት ሊቀይር ይችላል። ለሆነ ለታመመ ሰው መድኃኒት ሊሆን ይችላል።
ይህም መሰለ የሚያመለክተው በዓለማችን ላይ balance ያልሆነ የሀብት መጠን ያላቸው ሀገራቶች አሉ፣ በጣም የሚታወቁ። ለምሳሌ South Africa፣ ናሚቢያ፣ ብራዚል፣ ሜክሲኮ እና አንጎላ ይታወቃሉ። ባነበብኩት ነገር ላይ ስለ ኢትዮጵያ ብዙም የጠቀሰ ነገር የለም። ከሆነ ዓመታት በፊት ተመጣጣኝ የሆነ የኑሮ ሁኔታ ነበረ እና እነዚህ ሀገራቶች ውስጥ ግን በጣም ከፍ ያለ ሀብታምና እጅግ ድሃ የሆነ ነገር ያለበት ማህበረሰብ አለ እና South Africa በዚህ በጣም ትታወቃለች። እነዚህ ነገሮች ለአንድ ማህበረሰብ ወይም ደግሞ ለአንድ ሀገር እንደዚህ ያልተመጣጠነ የሀብት መጠን ሲኖር ምን ሊፈጠር ይችላል የሚለው ነገር አሳሳቢ ነው። ለምሳሌ GDP ያችን በጣም ሊወርድ ይችላል። ወንጀል ሊስፋፋ ይችላል። የጤና ተቋማቶች ደግሞ በጣም እጅግ በወደቀ መንገድ ሊኖሩ ይችላሉ። የትምህርት ስርዓት ምናምን እየተዳከመ ይመጣል። ምክንያቱም አብዛኛው ህዝብ ድሃ በሆነ ቁጥር እና በጣም አብዛኛው ህዝብ ሀብታም በሆነ ቁጥር። እኔን የሚያሳስበኝ ለምሳሌ አዲስ አበባ ውስጥ በየጎዳናው የምናያቸው ማስቲሽ የሚስቡ የጎዳና ልጆች፣ ትልልቅ አባቶች፣ እናቶች ከጊዜ ወደ ጊዜ ልመና በጣም እየተበራከተ መጥቷል። የመንግስት ሰራተኞች ዘንጠው የሚለብሱ ሊለምኑ ይችላሉ ብለህ የማታስባቸው ሰዎች ነገ ያው ፀጉርሽን ላይ ያለውን ብር ሰምተው አንገትሽን ሊቆርጡት ይችላሉ ማለት ነው እና ትንሽ አደጋ አለው ይሄ። ሶስተኛ እንግዲህ ወደ አንድ ቪዲዮ ይሄዳለሁ እና ብዙ ጊዜ የማስበው ነገር ነው። ያንን ቪዲዮ እስኪ ተመልክተን እንምጣ፣ እህታችን ምን እንደምትል ማለት ነው። በጣም ተመችቶኛል ሀሳቧ።
እኔ እኮ የሚሰማኝ አጣሁ እንጂ ሲጀመር በልጅነታችን በዘመርናቸው መዝሙሮች ምክንያት የደረሰብኝን trauma እና የአእምሮ ችግር refund የምፈልግ ሰው ነኝ። ግን ለማን አካል አቤት ይባላል? ወዴት ነው የሚካሄደው ነው እንዴ? እኛ ዘመርን ነው እንደሚባለው? መተትና ድግምት አልን ነው እንጂ የሚባለው እንዴ? ስሙልኝ ስሙልኝ። አዲስ አስተማሪ ከጃፓን የመጣ ማስመሪያውን ትቶ በቦክስ የሚማታ wrestling። አሜሪካ ግቢ ወድቄ ስነሳ አካላቴ ሁሉ ወርቅ ይዞተን የምን ወርቅ ይኸው መጣን የለም። ብስኩት አደባባይ ሁለት ዛፎች አሉ። እነሱን የነካ ልብ ይሰውራሉ። ሰውረው ሰውረው ገደል ይከታሉ። ከገደል አውጥተው ለጅብ ይሰጣሉ። Horror።
እንግዲህ ልጅቷ የምትናገረውን ነገር ሰምተናል። እኔ ራሱ በጣም ማስታወሳቸው የልጅነት መዝሙር አለ። ትዕግስት አረንጓዴ ልበልሽ በጎራዴ፣ የኔ ቀብሮ ቀብራራ ሚስት የሆናብኝ አራስ አምጣልኝ ብላ ምላስ ሆዳሜ የሚል ዘፈን ትዝ ይለኛል እና አስታውሳለሁ። ጓደኛዬ ነው ያስታወሰኝ። ልጅ ከወለደ በኋላ ኢትዮጵያ ውስጥ ያሉት የህፃናት መዝሙሮች ማን እንደገጠማቸው ስለማናቅ ለልጆቹ የሚያስተምሩት መልእክት በጣም ትንሽ አስቸጋሪ ነው። አሁን በጣም የሚታወቅ አንድ በዛ በበጋ እጮኛ ጠፍቶ ፍለጋ እና የሰው ሚስት ነጥቆ ይዞ ሲሄድና ውሃ ሲበላት ነው ታሪኩ። እና ሰም ቅኔ ሊኖረው ይችላል አላውቅም፣ ግን የህፃናት መዝሙሮች ሊታሰብባቸው ይገባል። አንድ ቲቪ ላይ ደግሞ እስኪ አንድ ቪዲዮ ተመልክተን እንምጣ።
ምን አለኝ?
ቀልድ።
ቀልድ። ይኸው መድረኩ።
አይን አለም አይን አለም ይድፋሽ መድኃኒዓለም።
አይን አለም አይን አለም ይድፋሽ። እንግዲህ አንድ በጣም የሚወደድ የ TV channel ነው። Editorial policy የሚባል አለ፣ በተለይ በሚዲያ ቻናሎች ላይ ማለት ነው። ምንድነው? ማንም ሰው የፈለገውን ነገር መቅረጽ ይችላል መጀመሪያ። ከዛ በኋላ ግን ወደ post production ላይ ሲመጣ edit ሲደረግ መቁረጥ ይቻላል። ዳይሬክተሩ ያያል፣ ፕሮዲሰር አዘጋጁ ያያል፣ post ያደረገውም ሰውዬ አይቶት ከዛ በኋላ ነው ወደ ህዝብ የሚለቀቀው። እና አሁን አሁን አንዳንድ መለቀቅ የሌለባቸው ቪዲዮዎች በትልልቅ ቲቪ ቻናሎች ላይ ይታያል። አሁን ይሄ ህፃን ልጅ ነው ማለት የሰጠነውን ነው የሚያንጸባርቀው። ህፃናቶች ምንድነው ይባላሉ? መቅረጸ ድምፅ ናቸው ይባላሉ። በቃ የሰሙትን ያንጸባርቃል። ስለዚህ ቅድም እንዳልኳችሁ ትርግስት አረንጓዴ ልበልሽ በጎራዴ። ከዚህ በፊት አንድ የተዋወቅኩት ደራሲ ያጫወተኝ ጨዋታ ነው ማጫወታችሁ። ምንድነው? እኛ የኖርንባቸውን የልጅነት ዘመንና አሁን ያሉትን ልጆች ነው አለኝ። በድሮ ጊዜ ልጆች ምንድን ይባላል አገልጋይ የመሆን ነገር አላቸው። ለምሳሌ ይታዘዛሉ። በተለይ በገጠሯ ዓለም ምግብ ሲበላ ቆማ ያሉ፣ ያስታጥባሉ፣ እረኝነት ይሰራሉ። ስለዚህ በጣም hard worker አይነት ስራ ነው የሚሰሩት። ከዛ ምን ያደርጋሉ? ካደጉ በኋላ እነሱም ደግሞ ቤተሰብ ከመሰረቱ በኋላ የመጀመሪያ የኖረውን የሰራተኝነት አሁን ደግሞ ወደ ንግስናቸው ዘመን ይመጣሉ ማለት ነው። Family ይመሰርታሉ። እነሱ በዛው መንገድ ልጆቻቸውን ያስቀጥላሉ። አሁን ግን ተቃራኒ ነው አለ። ልጆች ይነግሳሉ። ልጃቸውን ውድ ትምህርት ቤት ያስተምሩታል። የፈለገውን ነገር ያደርጉለታል። የሚያወራውን የፈለገ ነገር ያወራል። ከ family ጋር ይቀላቀላል። ሁሉም ነገር ቅጣት የለም ምን የለም፣ እንደ ልቡ ያድጋል። ከዛ ደግሞ ልጁ በተራው ሲወልድ ባሪያ ይሆናል ማለት ነው።
ስለዚህ ነገሮችን አገላጠናል ብዬ አስባለሁ። የልጅ አስተዳደግ ላይ በጣም ብዙ ልናስተካክላቸውና ልናርማቸው የሚገባ ነገሮች አሉ ብዬ አስባለሁ። ይህን ይመስላል እንግዲህ የዛሬው ፕሮግራሜ። በመቀጠል የመጨረሻ ላይ አንድ በጣም ተወዳጅ መጽሐፍ አለ። እሱ መጽሐፍ review አደርግላችኋለሁ። በዛሬው የመጽሐፍ review ኣችን ወዳጄና ልቤና ሌሎችም የብላቴን ጌታ ህሩይ ወልደ ስላሴ የኢትዮጵያ የውጭ ጉዳይ ሚኒስተር የነበሩ በኃይለሥላሴ ጊዜ ማለት ነው። ከ1927 በነበረው 5 እና 6 ዓመት ተሰደው አብረው እንግሊዝ ሀገር የነበሩ ይመስለኛል። የመጀመሪያ እትሙ በ1950 ነው እንግዲህ። ስለዚህ ስንት ዓመት ሆነው ማለት ነው? 70 ምናምን ዓመት የሆነው መጽሐፍ ነው እና በጣም የምወደው መጽሐፍ ነው። ቅድም ስለ ልጆች አንስቻለሁ እና ይሄ መጽሐፍ በተለይ አባት ለሆኑ ቤተሰብ ላለው ልጆች ላሉት የሚጠቅምና ሕፃኖችን በደንብ የሚቀርጽ ለብዙ ሰው ከባህሪ ጋር ተያይዞ የሚመጡ ነገሮችን በደንብ የሚያስተምር መጽሐፍ ነው እና ከዚህ ላይ የተወሰኑ ነገሮች አነብላችኋለሁ። ከዛ በኋላ እናንተ ገዝታችሁ እንድታነቡት እመክራችኋለሁ። ልጄ ሆይ ጌታ ለመሆን ትፈልግ እንደሆነ ጌትነት ማለት ያለ ሀሳብና ያለ ጭንቀት መኖር ነው። ልጄ ሆይ ነውርህን ለብቻ የሚነግርህን ሰው አትጥላው። አንተም በወዳጅ ላይ ነውር የሚሆነውን ነገር ያየህበትን እንደሆነ ለብቻው አድርገህ ንገረው፣ ለሌላ ሰው ግን አትንገርበት። የአንበሳና የነብር የሌሎችን አራዊት ግርማ ከመፍራት ይልቅ እግዚአብሔርን የማይፈሩ የክፉ ሰዎችን ፊት ፍራ። የዱር አራዊት ለመግደል ካልፈልጓቸው እነርሱ ፈልገው አይመጡም። ክፉ ሰዎች ግን ሰውን ፈልገው ካላጠፉ እንቅልፍ አይወስዳቸውም። ከተሳለ ጦር ይልቅ የክፉ ሰዎች ምላስ ጠልቆ ይዋጋል። እግዚአብሔርን ከማይፈሩ ሰዎች ጋር ባልንጀራነትን አታድርግ፣ በክፉ ምክራቸውም አትደባለቅ። ምንም ብትጨነቅ ሀገርን የሚጠፋበትን ምክር አትምከር። ልጄ ሆይ በሰራሁት ስራ ትርፍ ነገር አላገኘውም ብለህ ስራህን አትተው። ልጄ ሆይ የዚህን ዓለም ብልጥግና ወይም ክብረት ለማግኘት እጅግ አትድከም፣ ይህንንም ለማግኘት እጅግ አትሩጥ። እንኳን የዚህ ዓለም ክብር የወዲያኛውም ቢሆን እግዚአብሔር ለመረጠውና ለታደለ ነው እንጂ ለሮጠ አይሆንምና። በልተህ ስትጠግብ ረሃብን፣ ስትበለጥግ ድህነትን፣ ስትሾም ሽረትን፣ ሌላውም ይህን የመሰለውን ነገር ሁሉ አትርሳ። በጣም ካልቸገረህ በቀር ውሃ ብቻ አትጠጣ። ምሳህን እስክትጠግብ ብላ፣ ማታ ግን ምግብህን መጠጥንም በልክ ይሁን። ስጋ ዘውትር አትብላ፣ የአትክልት ምግብ አዘውትር። በ15 በ15 ቀን የሚያስቀምጥ መድኃኒት ጠጣ። ሐኪሞች ያልመረመሩት አዋቂዎች ነን የሚሉ ሰዎች የማሱትን ስር የበጠሱትን ቅጠል መድኃኒት ነው ብለህ ለመቅመስ እጅግ አትድፈር። ልክና ሚዛን ስለሌለው ሰውነት ይጎዳልና ተጠንቀቅ። So እንግዲህ የተወሰነች ለማንበብ ሞክሬያለሁ። እንደምትወዱት ተስፋ አደርጋለሁ። በጣም የሚወደድ መጽሐፍ ነው። እኔ ብቻ አይደለም የምመሰክርለት፣ ብዙ ሰዎች ስለዚህ መጽሐፍ ያነሳሉና 80 ብር ብቻ ይላል። አሁን ስንት ብር እንደሆነ አላውቅም። የአዲስ አበባ ዩኒቨርሲቲ ፕሬስ መጽሐፍ ነው ያሳተመውና በጣም የምትወዱት ለልጆቻችሁ ምርጥ መጽሐፍ ነው፣ አንብቡት የሚል ሀሳብ አለኝ። በአፍሮ ሚዲያ ቻናላችን የሚቀርበው ኮምቦ የተሰኘው ፕሮግራማችን እዚህ ላይ ተጠናቋል። ዩቱባችንን subscribe፣ like፣ share አድርጉልን። የተለያዩ ነገሮችን ይዤላችሁ እመጣለሁ። በሚቀጥለው እስክንገናኝ መልካም ጊዜ።